እናቴ እህቴ ግጥም አለኝ። ተያይዘን ወጣን ከኢትዮጵያ ምድር፣ ተለይተሽኝ ሄድሽ ማሚ የኔ ፍቅር፣ ጨክኖ ወሰደሽ ልዑል እግዚአብሔር። ይመችሽ ኑሪልኝ በአዲሱ አገር። ከበሽታ ነፃ ሆነሽ ትኖሪያለሽ፣ የታረደውን በግ ባይኖችሽ እያየሽ፣ በጌታ ብርሃን አንቺም ትደምቂያለሽ። የምትናፍቂውን ጽግዬ አገኘሽ። አያዳላ ጌታ ለእኔም ያስባል፣ ቶሎ ይወስድና ያሳርፈኛል፣ አዲሱንም አገር ያላምደኛል። በቅርቡ በቅርቡ አይሻለሁ ጽግዬ ወንጌል። ከጎንሽ ለማረፍ መሬት ገዝቻለሁ ማምዬ፣ በቅርቡ እኔም እመጣለሁ። አካሌን በቀኝሽ አጋድመዋለሁ፣ ሰማይ ቤት መጥቼ አስደንቅሻለሁ። የጽግዬ ታሪክ አለቀ እዚህ ላይ። ጌታ ጋር ደርሳለች መንግሥተ ሰማይ። መልካሙን ገድል ማሚ ተጋድላለች፣ ሩጫዋንም ሁሉ በድል ጨርሳለች። መሰረተ እምነቷን በደንብ ጠብቃለች፣ ሽልማቷን ልትወስድ በፊቱ ቆማለች። ተዘጋጁ እናንተም ጌታን ለማየት፣ ማንሽኑ ተሰርቷል የምንኖርበት። ናፍቁ እንደ ማሚ ተሞሉ በእምነት፣ እንኖራለን እዚያ በአዲሱ ስርዓት። ሃሌሉያ እንበል፣ ጌታ ይመስገን። ይመለሳል ጌታ ቤቱ ሊወስደን። እስቲ እናክብረው እልልል እያልን አሁንም ጌታ አሁንም አሁንም ጌታ ይመስገን። ለማምዬ ለቅሶ የለኝም፣ የልብ ስብራትም የለኝም። ሰሞኑን ሳነባ ቆይቻለሁ። ከዚህ በኋላ ሕይወቴ ምን ይመስላል ብዬ ጌታንም ጠይቄያለሁ። ሐዘኑን ግን አነሳልኝ እግዚአብሔር። ለእርሷ ያለኝ ሕይወቷን celebrate ማድረግ፣ የእሷን legacy መቀጠል። ከእኔ ጋር ከተስማማችሁ ብድግ እንበልና የእልልታ መስዋዕት እንሰዋ።
ጽጌ ወንጌል ስሙ አይገርምም? አስተውላችኋል? ጽጌ ወንጌል፣ ጽጌ ወንጌል አባትና እናቷ አደይና አቦይን ከመላው ቤተሰብ ጋር ተጠግቼ ኖሬያለሁ። በአንድ ጣራ ከነሱ ጋር ቆይቻለሁ። ጽጌ ወንጌል ለእናትና ለአባቷ በረከት ሆና መጣች። ለመንግስቱም ስራ በረከት ሆነች። ለወንድሞቿ መታረቂያ፣ ማስደንገጫ፣ no yes ማያ፣ ፍቅር ደግሞ ማፍሰሻ፣ በክርስቶስ ጠንክረው እንዲቆሙላት ደግሞ ለብዙ ቅዱሳን ሆነች። እንደምታዩት ውብ ናት። ውበቷ ግን በአፍንጫዋ በዓይኗና ባለባበሷ አይደለም። Inner man ኗ በጣም ውብ ነው፣ ውብ ነው። ይሄን ውበት ኢየሱስ ለእያንዳንዳችን እንዲሰጠን እኛ እሱን እንድንፈልገው ጌታ ይርዳን። ይሄን የተወችልን legacy ይሄ ይመስለኛል። ጽጌ ወንጌል እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን መሆን ማንነቷን ነው እኔ የማውቀው። ምክንያቱም እህቷ ስታርፍ ወደ ጌታ ስትሄድ ህድአት አደይ ሲያለቅሱ፣ ምርር ብለው ሲያለቅሱ፣ አደይ ጌታ ኢየሱስን አታሳዝኘው፣ እያሳዘንሽው ነው። አደይ ቆም አረጉት ለቅሶውን። ጌታን ለማሳዘን ለደቂቃ የማትፈልግ ሴት እንደሆነች ነው ማቃት። ጌታን የምትፈራና ለሱ መኖር የጨከነች ሴት ናት። ውበቷ ይሄ ነው፣ ማንነቷ ይሄ ነው። ዛሬ ከኛ ተለይታ ስትሄድ የተሰጣትን የምድር ልብስ አውልቃ ውበት ያለውን ልብስ ለብሳ ሄደች ሄደች። ውብ ነገር አይደል? ውብ ነገር ነው ያን ልብስ መልበስ። ቅድም አንድ ወንድማችን ጠቅሶታል። በቅዱሳኑ ሞት፣ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላል አይደል? ዛሬ እግዚአብሔር ከከበረ እኛም ሁላችን ደግመን ደግመን እልል ብንለው እሱ already ከብሮበታል። Well done, well done, well done የተባለች ሴት ናት። ለዚህ ነው celebrate የምናደርግላት። እኛም እንዳንቺ ህይወታችን አብርቶ እንድንሄድ ጌታ ይርዳን ነው የምንለው። እኔን እንዳይ፣ ኢየሩሳሌምን እንዳይ፣ እያንዳንዳችን ራሳችንን እንድናይ፣ ምን ይሆን እዛ ስደርስ ጌታ የሚለኝ እንድንል፣ ሰዎች ሊመሰክሩልን ይችላሉ። ቃሉ ግን እንዲህ ይላል። ራእይ ምዕራፍ 14 ቁጥር 13 በጌታ ስም አነበዋለሁ። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈሱም አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይለህ ብለህ ጻፍ የሚል ድምፅ ሰማሁ። What a wonderful testimony! What a wonderful way to go out from this earth to our destination። ትልቅ ነገር ነው ይሄ ነገር፣ ክብር ያለበት ነገር ነው። ፓስተር፣ አንድ ነገር ብዬ ልጨርስ። አንድ ነገር ብዬ፣ ፓስተር፣ ብዙዎችን ለማገልገል ሞገስና ጭብጨባ አለው። ብዙዎችን ለማገልገል ታይታ አለው። አንድ ሰውን ለማገልገል በጓዳ ግን በፊቱ ታማኝነት ተገኘብህ። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። በለጡ፣ እይታሽ ድንቅ ነው። ወገኖቼ፣ ማንነታችን ካልካድን ከባድ ሰዎች ነን። እኔ ከባድ ሰው ነኝ። እኔ አውቀዋለሁ ማን እንደሆንኩ። እኔነታችን በፍጹም አይሞትልንም። ጌታ ግን ጸጋ አለው፣ ይርዳን። ባርከን፣ ባርከን። በውስጥህ የተቀመጠው ነገር የከበረ ነው። You know, it's big, it's huge። በእግዚአብሔር ዓይን ደግሞ እንቁ ይሄ ብቻ ነው ወገኖቼ። ሌላው ሁሉ ቦግ ይልና እንደዚህ ቤት መብራት ቦግ ይልና ድንገት እልም ይላል። በጌታ ፊት የተቆጠረችው ግን አትጠፋም። ጌታ ያን ያብዛልን። ጽጌ ወንጌል ወንጌሉን ጽጌ ወንጌል እንደ ስሟ አገለገለችው።
ፓስተር ፀሐይን ብዙዎቻችሁ አታውቋትም፣ ግን በኢትዮጵያ በተነሳው revival ውስጥ ከፍተኛ አገልግሎት የሰጠች እህት ነች። የዛሬውን አድርገውና ብርቅዬ የሆኑ ነቢያቶች ነበሩ። አንዷ እሷ ነች። ሌላዋ ደግሞ ወርቅዬ የምትባል እህት ነች። ሁለቱ የሚያስተላልፉት የትንቢት መልእክት መሬት ጠብ አይልም። አሁን ያልጨረሰችው ልጨርስ ብዬ ነው የተነሳሁት። ዶክተር ጥበና እህታችን ስንዱ በቅርቡ በዓል ያከብሩ ነበር። 2 ወር ይሆናል ስንዱዬ፣ 4 ወር። ከ4 ወር በፊት መጥታ ነበር ለእነሱ በዓል እና ማሚንም ለማየት እፈልጋለሁ ብላ፣ ያው የማሚ ሁኔታ የጤንነቷ ጉዳይ ጥሩ ስላልሆነ እያንገራገርኩ በኋላ ፈቀድኩኝ። መጡ። ስንዴም ልሽም እና ፓስተር ፀሐይ ቤት መጡ። ምግብ ይዘውልን መጡ። ተመገብን፣ ስንጫወት ቆየን። ማሚም ደግሞ በቃ በጣም ድክም ብላ እዚህ ፎቶ ላይ እንደምናይ አይደለችም። እና ፓስተር ፀሐይ ተነስታ share አደረገችና ጽጌ ወንጌል አለቻት። የጋብቻውንም ጉዳይ የነገረቻትን ተናገረች። ከዛ በኋላ አሁን እንግዲህ አንድ ነገር ልነግርሽ እፈልጋለሁ አለቻት። እንዲሁ እንዳማረብሽ ወደ ጌታ ብትሄጂ ይሻላል። እንዲሁ እንዳማረብሽ፣ ደጋግማ ነው፣ እንዲሁ እንዳማረብሽ። መቼም እኔ ደግሞ በቃ ነቢት እንደሆነች አውቃለሁ። ጌታ ተናግሯት ነው እንደዚህ የምትለው ብዬ avoid ለማድረግ ሞከርኩ ነገሩን። እየታመመችም ማሚን በጣም ወዳታለሁ። እየተሰቃየችም ብትቆይልኝ ደስ ነው የሚለኝ። ግን በእርሷ ስቃይ ደግሞ እኔ የእርሷ መኖር አስደስቶኝ እንድኖር ባልፈልገውም ግን እንድትሄድብኝ አልፈልግም። በእውነት እንደዛ ነበር። Selfishness ነው አውቃለሁ። ግን ፓስተር ፀሐይ እንዲሁ እንዳማረብሽ ብትሄጂ ይሻላል። በሉ እንስማማ፣ እንስማማና አሁን እንጸልያለን። ጽጌ ወንጌልን ጌታ በክብር እንዳማረባት እንዲሰበስባት እንጸልይ አለች። እያመመኝ ነው እሺ ያልኩት እኔ። እና ጸለየች፣ ጸለየች እና ከዛ በኋላ ብዙ አንገራገርኩ በልቤ፣ ወጣ እላለሁ፣ ወርዳለሁ። ደግሞ ጌታ የላከልን እህት አሰጌ አለች። አሰጌ እዚህ አለሽ? አዎ፣ እዛ አለች። I'm sure ትመሰክራለች እሷ። አሰጌ በቃ ያው የምትረዳን እህት ብቻ አይደለችም፣ አለንጋ ነች። ፓስተር፣ ማሚ እኮ ብትሄድ ወደ መንግስተ ሰማይ ነው የምትሄደው፣ ለምንድን ነው የምታለቅሰው ነው የምትለኝ። እና ፓስተሮች ስብሰባ ላይ፣ የጸሎት ስብሰባ ላይ አንድ ቀን ተንበርክኬ ማሚ ስቃይ በኃይል እየጨመረ ሄደ። በነገራችን ላይ ፓስተር ፀሐይ ያንን ጸሎት ጸልያ ስትሄድ ወዲያው decline ማድረግ ጀመረች ማሚ።
በጣም ወደ ታች ወረደች እና ለስንዴ ደውዬ ነገርኳት። ከዛ በኋላ ፓስተሮች ጸሎት ላይ ደግሞ እስቲ የማሚን ሁኔታ ነገርኳቸው። ፓስተሮች ቃተቱልኝ፣ ማለዱልኝ። መጨረሻ ላይ እጁን ጭኖ ነቢይ ለማ ሲጸልይልኝ ልቤ ውስጥ ያለውን ነገር ጸለየ። ልቤ ውስጥ ያለው አሁን በቃ ውሰዳት ብዬ መጸለይ በፍጹም አልችልም፣ ግን ፈቃድ ይሁን ብዬ ጸልያለሁ። ለዛ እጅ ሰጠው። የጌታ ፈቃድ ይሁን። ያንን በልቤ እያሰላሰልኩ ነቢይ ለማ መጣና እጁን ጭኖ በላይ ላይ ስለ ጽጌ ወንጌል እጸልያለሁ፣ ጌታ ሆይ ያንተ ፈቃድ ይሁን ብሎ ሶስት ጊዜ ያንተ ፈቃድ ይሁን፣ ያንተ ፈቃድ ይሁን እያለ ጸለየ። ከዛ በኋላ እኔም ያንተ ፈቃድ ይሁን ማለት ጀመርኩ። እንዳማረባት እንዳለችው ጌታ ሰበሰባት እና ከዛ ስቃይ ከዛ መከራ እንደዚህ ነቢያቶችን እየላከ ምሪት የሚሰጥ አምላክ የተባረከ ይሁን። ፓስተር ፀሐይ እንደገናም ደግሞ በዚህ ሽኝት ላይ ማሚ ወደ መንግስተ ሰማይ ነው የሄደችው። ተጉዘሽ መጥተሽ በዚህ በመገኘትሽ በጣም ደስ ብሎኛል። እግዚአብሔር ባርክሽ። ሁላችሁንም እግዚአብሔር ባርካችሁ።
ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። የ50 ዓመት እድሜ አትቁጠሩ አሁን፣ ኦኬ። ብዙ ግንኙነት ከዚህ ቤተሰብ ጋር፣ እኔም ቤተሰብ ሆኜ በልጅነታችን ከአቦይ ጋር፣ ከአደይ ጋር፣ ከጽግሽ ጋር፣ ሁላችሁ ቤተሰቦች እያንዳንዳችሁ ብጠራ እዛ ቤት ውስጥ ስለሆነ እግዚአብሔር ስለተደረገው ነገር መልካም ነገር ላውራ። ክብር ለጌታ ይሁን። ብዙ ታሪክ ስላለ ማለት ነው። ግን ባጭሩ መጽሐፍ ቅዱስ የሚነግረን ነገር ይሄ የተረዳሁት ነገር ነው። ለሁሉም ዘመን አለው። ከሰማይ በታች ከሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው ይላል። ያው መክብብ ውስጥ የምታውቁት ነገር ነው። ለሁሉም ነገር ግን ምን አለው? አሁን ቁጭ ብሎ ለመስማት፣ እኔ ደግሞ ለመናገር ትንፋሽ ትንፋሽ ሁልጊዜ የጊዜ ነገር ገባኝ። በጣም በልጅነቴ አንድ ነገር እጠይቅ ነበር። ከጽጌ ጋር የሚገናኝ ስለሆነ ነው የምጠይቀው ነገር። ቤተሰቦቼ ጋር ሆኜ ማንም በ17 ዓመቴ ነው ወደ ጌታ የመጣሁት በወጣትነት፣ እና በጣም ከውስጤ ይነድ የነበረው ነገር ከአጋንንት እስራት ተፈትቼ በወንድማችን በፓስተር ዳንኤል በኩል ነው እየዞረ ሲያገለግል ያገኘኝ ነፃ የወጣሁት። ከዛ የተነሳ ይቀጣጠል ነበር እና ውሰደኝ አልኩት አንድ ቀን ጌታን። ዛሬ ጥያቄ ስላለኝ ነው፣ ስለጠየቀኝ ነው ለእናንተ። ውሰደኝ ጌታ ሆይ፣ በቃ ከአንተ ጋር ልሁን እባክህን። ምንም ነገር እኮ የሆንኩት ነገር በጣም ደስታው ከእሱ ጋር ለመገናኘት። በኋላ በምጸልይበት ጊዜ 5 ቀን ጾም ጸሎት ይዤ ነው፣ እባክህን ውሰደኝ። ይሄ ነው ጥያቄ። ጌታ መጣ መኝታ ክፍል ውስጥ፣ እወስድሃለሁ አለኝ። በቃ በመንፈሴ ውስጥ ይሄ ቃል መጣ። ግን አንድ ጥያቄ ግን የሚል መንፈስ እንደገና ሲመጣልኝ እጅ አየው። እጅ ሳይ እንደዚህ አለኝ። እጅ ውስጥ አንድ በጣም በብርሃን የተሞላ እጅ እንደዚህ ሲዘረጋ አየሁና እዛ እጅ ላይ ተጽፏል አንድ ነገር። ሕዝቅኤል ውስጥ ነው የተጻፈው። በኋላም ሳነበው ምዕራፍ 18 33ኛው ምዕራፍ ላይ እዛ እጅ ውስጥ ደም አለ። በኋላ ደሙን ሳይ ኃጢአተኛውን ከኃጢአቱ ይመለስ ዘንድ ሄደህ ባትነግረው ደሙን ከአንተ እጅ እፈልጋለሁ። ምን ይዘህልኝ ነው የምትመጣው ስል ደም። No, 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 no፣ no። እዛው ብቻዬን አለቀስኩ፣ ጮኽኩ። አትውሰደኝ፣ አሁን ደም ይዤ እንዴት እሄዳለሁ አልኩ። ወዲያው እግዚአብሔር መንፈስ እሺ ለእኔ መሰከረልኝ። እድሜ ልኬን ስምህን እየጠራሁ አገለግልሃለሁ አልኩት። ክብር ለጌታ ይሁን። በጸሎት እዚህ ቤተሰብ ውስጥ ያየሁት አስደናቂ ነገሮች እናንተ ምስክሮች ናችሁ። ሁልጊዜ ይጸልያል፣ በጌታ ፊት ይኮናል። ከዛ በመንፈስ ቅዱስ፣ ሌሎቻችሁን ሌላ ጊዜ እናገራለሁ፣ ግን ስለ ጽግሹ ብናገር ጥሩ ነው። እዛ ውስጥ ትንቢት መጣ። አንድ ጊዜ ምስግና በእርግጥ ገና ወጣት ልጅ ነው ማለት ያው ገና በቃ ይሮረጣል አንዳንድ ነገሮች ላይ። እና የጌታ መንፈስ ሲናገር እንደዚህ ብሎ ነበር። ሙሉ ለሙሉ ያልተሰጠበትን ነገር ስላየ አንዳንዶቹን እነማን እንደሆኑ አሁን ጀርመን ያለው ይሁን የትኛው እንደሆነ ብዙ አላስታውሳቸውም። ነገር ግን ሰበር አድርጌ አመጣዋለሁ አለ ጌታ። ሃሌሉያ አለች። ጽግሹ ናት። እና ሃሌሉያ እንዴት ነው የሚሰብረው? ያቅበታል እግዚአብሔር ሲሰብር ልብን፣ ኩላሊትን ሁሉን እና እግዚአብሔር እጅግ አርጎ ወዴት እየመጣበት ቤተሰብ ሆነ። በዛ በጸሎታችን እንትን ውስጥ እግዚአብሔር እያመሰገንን በመንፈስ ቅዱስ የምትጸልይና የምትመራ ሰው ናት ጸግሽ። ሁልጊዜ ፊት ለፊት ናት የምትናገረው። እምነቷ ያስደንቀኛል። ገና ትዳር ሳትይዝ በፊት ነው እና ወንድማችን ፓስተር ሰይፉም እያለ አስታውሰዋለሁ። እኔ ልጅም ብሆን ማለት እዛ ውስጥ ሳይ እና በመንፈስ ቅዱስ እሱም ይላል፣ ያጅባል ነገሩን። ጌታ አገናኛቸው፣ በትዳራቸው ተባረኩ። እንደዚህ የመሰለ ልጅ ደግሞ ካሌብ አይደለም፣ ጀግና ልጅ፣ እግዚአብሔር የሚያስደንቅ ስራ የሰራባት ናት። ዩኒቨርሲቲ ውስጥ ማስታውሰው በተለይ እሷ graduate ያደረገችው ቆይቷል። I think በባዮሎጂ social ነው እሷ እንትን ያደረገችው። ግን የምትናገረው ነገር ለሌሎች በዛ ደረጃ ላሉ ሰዎች ሁሉ፣ ለወጣቶች ሁሉ ቅናቷ የጌታን ነገር መናገርና ከጌታ ጋር የሆነውን ነገር ብዙ ምርኮ በሷ ውስጥ መጥቷል። አሁን ይሄና ይሄን ብላችሁ በጣም ብዙ ነው። አንዱ ምስጋናን ሳብ አድርጎ አምጥቷል። ይሄ ብዙ ምሕረት ጸሎት ነው። ስለ ምስጋና ጌታን አመሰግናለሁ። ካየሁት በኋላ እግዚአብሔር በልዩ መንገድ ነው የተገናኘው።